ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ለእናንተም ሰላም እግዚአብሔር እንዲበዛላችሁ ምኞቴ ነው። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። ባለፈው የጀመርኩት ጥያቄ ነበረ፣ ያው ታውቁታላችሁ፣ ከዚህ በፊት ቪዲዮን ያያችሁት ማለት ነው። ስለ ራሷን ንግስተ ነገስት ብላ ስለሰየመችው ሴትዮ እሷ ማህበር ውስጥ ነበርኩኝና አንዳንድ ልጆች ያው ጥያቄ አቅርበውልኝ ነበረ። እሱን ጥያቄ መመለስ ስላለብኝ ዛሬ የተወሰኑ ጥያቄዎችን ልመልስላችሁ መጥቻለሁ። እግዚአብሔር ይመስገን በውስጥም ልጆች እያወሩኝ ስለሆነ እንግዲህ ለካ እንደዚህ ነው እንዴ ብለው ቢያንስ ጥርጥር ውስጥ ገብቶ የእሷን ክህደት እያወቁ ስለሆነ እኔ በበኩሌ በጣም ደስ ብሎኛል እና ጥያቄዎችን እቀጥላለሁ ማለት ነው። በመጀመሪያ ደረጃ ግን ልናገር የምፈልገው ነገር የእሷ ማህበርተኞች በውጭ ነው በውስጥ መስመር እየመጡ ያው አንዳንድ ነገሮች ይናገራሉ። እኔ ምንም መስሎ አይታየኝም። ምክንያቱም አንደኛ ስድብ፣ ይሄ ማስፈራራት ምናምን ያው ከእሷ የወረሱት ነው። አንደኛ ነገር እግዚአብሔር ይማራችሁ ከማለት ውጭ ምንም ነገር አልልም። ምክንያቱም ያው እንግዲህ ከምንጋው ላይ የመጣች ምናምን ምን ተምራ መጣች ነው የሚባለው ማለት ስለማልፈልገው ነው እና እንደዚህ ብያችኋለሁ። ሁለተኛ ነገር ደግሞ እውነት እነሱ ጋር ካለ ያን ለእኔ ላልኩት ነገር መልስ ነው መስጠት እንጂ ያለባቸው መሳደብና ያልሆነ ከክርስትና ውጭ የወጣ ነገር መናገራቸው ለነሱ ነው እንትኑ ጸጸቱም ለነሱ ነው፣ ኃጢአቱም ለነሱ ነው። ስለዚህ እኔ ያየሁትንና የሰማሁትን ነገር ከመናገር ወደኋላ አልልም። አሁንም ቢሆን ልንገራችሁ፣ አይ ይህን ነገር አላየሽም ካላችሁ እስኪ እናንተ ወታችሁ ተናገሩ፣ ወይም ደግሞ እኔን አናግሩኝ። እንግዲህ ያለው የትም ቦታ እኔ እንዴት እንደምታገኙ ታውቃላችሁና በማስረጃ ማቅረብ ከኔ ጋር መነጋገርም ትችላላችሁ፣ እውነት ከሆነ ማለት ነው። እኔ አምላክ በምታውቀው እግዚአብሔር አምላክ በሚያውቀው አንድ ነገር ሳልጨምር ነው እየተናገርኩት ያለሁት። ብዙ ልጆችም አዎ እንደዚህማ እኛም አይተናል ምናምን ብለው ያው በውስጥ መስመር ያወሩኝም አሉ። እግዚአብሔር ይመስገን እኛን ከዛ ከሰይጣን ማህበር ፈልቅቆ ቅድስት ቤተክርስቲያን ያስገባን አምላክ እነሱንም እንዲጎበኛችሁ በዚህ አጋጣሚ ምኞቴም ጸሎቴም ነው ማለት ነው። እግዚአብሔር ይርዳቸው እና ዛሬ ይቅርታ ዛሬ ይዤላችሁ የመጣው ጥያቄ ምንድን ነው? የምትናገረው እየተፈጸመ ነው፣ ለምንድን ነው እናንተ እንደዚህ የምትሆኑት ምናምን ብላ ነው የሆነች ልጅ ጥያቄ ያቀረበችልኝ። አንደኛ ነገር የእሷ ትንሽዬ እውነት ተናግራ ብዙ ውሸት ነው የምታወራው። ማለት የሆነች ነገር ትይዝና በዛች ላይ ብዙ ውሸት ትጨምራለች፣ ብዙ ያልሆነ ነገር ትናገራለች። ሁለተኛው ነገር ደግሞ ምንድን ነው? ያው የውስጥ አዋቂ እንዳላት ትናገራለች። እሷም በተለያዩ ቪዲዮቿ ላይ በቤተ ክህነትም እንዲሁ በቤተ መንግስትም በተለያዩ የግልም የመንግስትም ድርጅቶች ውስጥ የእንትን አዋቂ የውስጥ አዋቂ እንዳላት ራሷ በቪዲዮ ላይ የተናገረችው ነው ማለት ነው። እና እነዛ ሰዎች አምጥተው የሚነግሯት ነው እመብርሃን አለች ብላ የምትናገረው። እና አንዳንድ ሞኞች፣ አንዳንድ እህቶችና ወንድሞች እሷ ተናግራለች እና ይሄ ነገር ተፈጽሟል ብለው እየተሞኙ ስለሆነ ነው። እና ይህን እውነት እሷ የምታመጣው ውስጥ ከሚሰጧት information ነው ማለት ነው። ገብቷችኋል አይደለ? እና ለእኛ እንደውም አንድ ቀን ብላናለች፣ ሰው አለኝ በገሃድ ማለት ነው። ከዚህ ከቪዲዮ ሌላ እኛ እዛ በምሰበስበን ጊዜ ማህበር ውስጥ እኔ የውስጥ አዋቂ አለኝ፣ ከዛም ከዚህም የሚያመጣ አለኝ ነው የምትለው። ግን እንደዚህ ካለችም በኋላ ደግሞ እኛ እንዳንጠረጥራትና በሌላ መልኩ እንዳንወስድባት ምንድን ነው እነሱ ያሉኝን ትላለች። እነሱ ያሉኝን ለመብርሃን ነግርና አዎ ልጄ ያለች እውነት ነው፣ ልጄ ያለችሽ እውነት ነው ትለኛለች አለች። እና ይሄ ነገሯ ምንድን ነው እኛን ለማባበል የምትጠቀመው ነገር ነው ማለት ነው። ስለዚህ የውስጥ አዋቂ በሚነግራት ነው እንጂ እሷ እውነት እመብርሃን ነግራት ከሰማይ የመጣላት መልእክት እንደሆነ እኔ በብዙ ነገር እሷ ጋር ሆኜ ባየውበት ጊዜ ምንም ነገር ከሰማይ መጥቶላት የተናገረችው ነገር የለም።
የተናገረችው ነገር የለም። እኛ እዛ ተሰብስበን በምናወራበት ጊዜ ከህፃን እስከ ትልቅ ነው ቀስ ብላ የምትሰማው። በጣም ታዳምጣለች፣ በጣም ትሰማለች። እኛ እዛ ተሰብስበን ያወራነውን ነገር በሙሉ እንደዛ ተከናንባ ወጥታ እመብርሃን አለች ብላ ትናገራለች። ይሄ ደግሞ ብዙ ልጆች ምስክር ናቸው። እዛ እኛ ማህበር ውስጥ በምንሆንበት ጊዜ ራሱ እንዴ ይህን እከሌ አይደል እንዴ የነገራት፣ ከነ ምስክርም ከነ ማስረጃውም መናገር እችላለሁ። እና ይህን እኛ አይደል እንዴ ነገርናት ምናምን ነገር ብለን እርስ በርሳችን ከተነጋገርን በኋላ በቃ ያው እንግዲህ እመብርሃን አለችን ስለምትለን ምናልባት እመብርሃን በእኛ ላይ አድራ ነግራት ይሆናል ምናምን ምናምን ነገር ብለን ያው ራሳችን የምናታልልበትም ጊዜ ነበረ ማለት ነው። እና ከየቦታው ከየአቅጣጫው ከየሚዲያው የምትሰበስበውን ነገር ነው እመብርሃን አለችኝ የምትለው። ስለዚህ እኔ አንድ ትክክለኛ information ካመጣውላት ካጣራለች፣ ከእኔ ብቻ አይደለም የምታጣራው፣ ከሌሎች ሰዎችም ታጣራለች። እሷ ራሱ ስልክ ይዛ ትጎረጉራለች፣ በተለያዩ ነገሮች ታጣራና ያንን እመብርሃን እርግጠኛ መሆኗን ካወቀች፣ በቃ ያ ነገር እርግጥ መሆኑን ካወቀች እመብርሃን አለች ትላለች። ምክንያቱም በቃ ያ ነገር እውነት ነዋ፣ በብዙ መንገድ አጣርታለች። በብዙ መንገድ ስላጣራች በቃ ይሄን ነገር ትክክል ነው ብዬ ብናገርም ስለሚፈጸም እመብርሃን አለች ብል እመብርሃን እንደገለጸችልኝ ይሄ ያስተዋውቅልኛል፣ ይሄ መረጃ ነው ብላ ያንን ነገር ትናገራለች ማለት ነው። ሌላውን ነገር እርግጠኛ ያልሆነችበትን ምክንያት ያው እንግዲህ ሳቅ እያለች በማሽሟጠጥ ፋንታ ምናምን ነው የምትናገረው። ሊሆን ይችላል፣ እንደዚሁ ሊሆን ይችላል፣ እንግዲህ እኔ ብያለሁ ብዬ ነበር ምናምን ነገር እያለች የምትናገራት ነገር ከአንድ ሰው ወይም ከሁለት ሰው የሰማችው ነገር ነው ማለት ነው፣ እርግጠኛ ያልሆነችበት ነገር። ስለዚህ የሚፈጸመውን አሁን በቅርብ የሆነች ልጅ ጽፋልኛለች በውስጥ፣ እስኪ ምንድን ነው ያለችኝ? እንደውም እስኪ ምን ትሆኚው በትግራይ የተናገረችው ነገር ይሁ ደረሰ ምናምን ነው ያለችኝ። ትግራይ ውስጥ የሚሰሩ ትግራይን ወክለው ወይም ደግሞ በትግራይ በኩል የሚሆነውን ነገር የውስጥ አዋቂዎች ደግሞ ሰላዮች የሚባሉ ነገሮች አለ አይደለ? ከእነሱ ውስጥ አንድ ሰው ያው የብር ችግር የለባትም። ስለዚህ አንድ ሰው ደግሞ በአሁን ሰዓት አይደለም የሆነ መረጃ ሰው ግደል ራሱ ቢባል በብር ሰውን የሚገድል ነፍስን የሚያጠፋ ጊዜ ላይ ነው ያለ ነው። እንኳን ይሄ ከዛም ከዚህም የሚለቃቀም መረጃ ማለት ነው። እና ብር ትሰጣለች። በትግራይ በኩል የሚሰድልን ሰው አንድ ነገር ያመጣላታል። ከዛን በትግራይ በኩል ይሄን እናገራለው፣ ይሄ ይሆናል፣ ይሄ አይሆንም ብላ ትናገራለች። እና ከሰማይ ሳይሆን ከሰው የምታመጣው መረጃ ነው። እና አትሞኙ፣ ንቁ ነው የምላችሁ። በእርግጥ እግዚአብሔር ካልገለጸላችሁ ጥቁሩን ራሱ ነጭ ነው ብትላችሁ ታምናላችሁ። ምክንያቱም እሷ ላይ ያለው እርኩስ መንፈስ ያው አንዴ ስለተጠናወታችሁ ምንም ነገር እንትን ማለት አትችሉም። ይህን ነገር ማድከም የምትችሉት በጸበል፣ በጾም፣ በጸሎት እና በእምነት በቃ የእግዚአብሔር በሆኑ ጦር እቃዎች ነው ይሄን ነገር ማድከም የምትችሉት። እሷ ደግሞ ይሄ ነገር እንዳያደክምም ብላ ወደ ቤተክርስቲያን እንዳትቀርቡ አድርጋችኋለች። ወደ ቤተክርስቲያን ሂዱ ወይም አትሂዱ የሚለው ላይ የሆነ የመጀመሪያ ጊዜ ቪዲዮ ለቅቄያለሁ፣ እሱን ማየት ትችላላችሁ። ቤተክርስቲያን ሕግና ስርዓቷን እናክብር ምናምን ትላለች። ግን አሁን እንደውም እንደዚህ ብለን እኛ ስለተናገረን ነው። አሁን ባለፈው ቪዲዮ አትሰማ ምንድን ነው የሆነ ጸበልም አዛለች። በፊት አታዝም ነበረ። ለምን ትሰማለች? እያንዳንዷ ነገር ትሰማና ትችት የሚመጣበት ጊዜ ላይ ቅይር ታደርግና እንደገና አሁን ደግሞ ወደ ጸበል ቀይረዋለች። እና እግዚአብሔር ይመስገን እኛ በመናገራችንም ነው ይሄንም ወደ ጸበል የቀየረችው። ስለዚህ ጸበል ስታዝም እዛው ግቢ ውስጥ ነው የምታዘው። እምነትም የዛው ግቢ ውስጥ ነው። ቅባ ቅዱስም እዛው ግቢ ውስጥ ነው። ቅባ ቅዱስን ያው ይሄ የወይራ ዘይት እንዴት እንደምታደርገው አላውቅም፣ ብቻ በብልቃጥ በብልቃጥ አድርጋ ትሰጠናለች። እሱን ነው የምንጠቀመው። ውሃውም ደግሞ ከዛው ከሽንት ቤቱ አጠገብ የሚቀዳ ውሃ ነው። እሱን ነው የምንጠቀመው። ሽንት ቤት ነው የምንጠመቀው ሁሉ እዛ በተለይ በተለይ እዛ ቤት እሷ ውስጥ የሚሰሩ ሰዎች እዛው ሽንት ቤቷ ውስጥ ነው የሚጠመቁት፣ እዛው ነው የሚጠቀሙት፣ እዛው ነው የሚጠመቁት። እና ከዚህ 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 ስላረቀቻችሁ በምንም በኩል ልታደክሙ ስለማትችሉ ማለት ነው የእሷ መንፈስ ተጠናውቷችኋል። የእሷ መንፈስ ተጠናወታችሁ ማለት ደግሞ እሷ የምትለውን ነገር ሁሉ ታምናላችሁ። ገብቷችኋል አይደለ? እና ያው የኔ ንግግር የሚገባችሁ አሁን ሳይሆን እናንተ በጾም በጸሎት በስግደት ወደ አንደኛ ነገር ከቤተ ክርስቲያን ሳትርቁ ወደ ቤተ ክርስቲያን እየሄዳችሁ ጾማችሁ ጸለያችሁ እሷ በምታዛችሁ አይደለም፣ እሷ በቀየረችው ቀን አይደለም፣ ሰንበትን ሽራችሁ አርብሮን ሽራችሁ ሳይሆን ወደ ትክክለኛው ኦርቶዶክስ ተዋሕዶ ሃይማኖት መታችሁ እየጾማችሁ እየጸለያችሁ መንፈሱ ከደከመ እየደከመ በመጣ ጊዜ ራሱ የእሷ ሐሰተኝነት ይገባችኋል። የእሷ ወሬ አይሸውዳችሁም። የእሷ ቀሚስ አይሸውዳችሁም። የእሷ የሰማይ መልእክት አይሸውዳችሁም። እናንተ እኮ እኛ እኮ ደካሞች ስለሆንን ነው እንጂ አይደለም እኛ ልንሸወድ በዚህ ሰዓት ሌላውን መመለስ በተገባን ነበረ። ግን ለራሳችን መሆን አቅቶናል እና በዚህ ከራሴም ጭምር በጣም ነው የማዝነው ማለት ነው። ስለዚህ የኔ ንግግር የሚገባችሁ ምንድን ነው? አሁን በድጋሚ የምላችሁ ወደ ቤተክርስቲያን ስትመለሱ ብቻ ነው። አሁን ሬት ሬት እንደሚላችሁ በደንብ ይገባኛል። ግን እግዚአብሔር ይመስገን ቢያንስ ሁለት ሰው ከተመለሰ ራሱ ለእኔ በጣም ትልቅ ነገር ነው። አንደኛ ነገር እኔ ከራሴ ላይ ከህሊናዬ ላይ አወርዳለሁ ማለት ነው። ያየሁትን ነገር የሰማሁትን ነገር መናገሬ ለእኔ ለህሊናዬ እረፍት ይሰጠኛል ማለት ነው። ለምን አልተናገርሽም፣ ለምን እንደዚህ አላልኩም የሚል ነገር እንኳን በውስጤ አይፈጥርም ማለት ነው። ስለዚህ እኔ ከመናገር ያየሁትን ነገር ወደኋላ አልልም። እና እህቴ ምንድነው ልልሽ የፈለግኩት እዚህ ጋር የውስጥ አዋቂ ብር በቀጠረችው በምትሰጠው ብር አንድ ሰው ትቀጥርና ያ ሰው በሚያመጣላት ነገር ነው እንጂ እሷ እውነት ከሰማይ የሚመለስላት መድኃኒት የሚመጣላት መልእክት አይደለም። ይቅርታ፣ የሚመጣላት መልእክት አይደለም ከሰማይ። እዚህ ጋር እውነት አለው፣ ግን እውነት ይዛ ስትመጣ በቃ ምንጭ እመቤቴ ማርያም ሳይሆን ከሰማይ ሳይሆን በቃ ምንጭ ከሌ አለኝ፣ ምንጭ ከሊት አለኝ። ይሄ ትክክል ነው እኮ፣ ይሄ እኔ አልቃወማትም። አሁን ለምሳሌ በትግራይ እንደዚህ እንደዚህ ይሆናል የነገረኝ ግን ይሄ ከሌ የሚባል ሰውዬ ነው ብትል እኔ አልቃወማትም እኮ፣ ምንም አይደለም። ግን እኔ የምቃወማት ምንድን ነው በእመቤታችን ስም ስለምትነግድና የእመቤቴን ስም ስለምትጠራ ብቻ ነው። ገብቶሻል አይደለ? ስለዚህ ከሰማይ ሳይሆን ሰው በሚሰጣት ነው። ሰው የሚሰጣት ደግሞ ያው በደንብ አጣርቶ ስለሚመጣ ያ ነገር ይፈጸማል። ያ ነገር ተፈጸመ ማለት ደግሞ ከሰማይ ነው ማለት አንችልም። ብዙ እኮ የሚናገሩ አሉ። ብዙ አሁን ለምሳሌ መምህር አቡኑም ገልጾታል እና አሁን የአየር ጸባይን በዜና ዜና ሳይጀምር የሚገልጹት ቢያንስ እስከ 3 ቀን የአየር ሁኔታውን ይናገራሉ። በዚህ ቀን ዝናብ ይዘንባል፣ በዚህ ቀን ፀሐይ ይወጣል እያሉ ይናገራሉ። ስለዚህ እነሱ አሁን ከሰማይ ተገለጠላቸው ማለት ነው አይደለም። እሷ ደግሞ በዛ ላይ ሰው ያመጣላታል። በምርምርም ብቻ ሳይሆን እዛው ቦታ ላይ ያለው ሰው ብር እየከፈለ ስለምታስመጣ ያ ነገር እውነት ይሆናል ማለት ነው። ስለዚህ በዚህ ባትሸወጂ በጣም ደስ ይለኛል። እና እንንቃ። ሌላው ጥያቄ ምንድን ነው? ስለ ጣና አባቶች እግዚአብሔር ይመስገን እኔ በቃ እግዚአብሔር ስለሚወደኝ ሁሉንም ነገር በአይኔ ያሳይቶኛል። እርግጠኛ ነኝ እኔ እዚህ ሀገር ብሆን አሁንም በፊት እሷን በምከተልበት ጊዜ እዚህ ሀገር ብሆን አሁንም እሷን እየተከተልኩ ነበር ብኖረው። ግን እግዚአብሔር ስለሚወደኝ ታይ ልጄ ሲለኝ እምቢ እምቢ ስላልኩት ሂጄ በአይኔ እንዳይ ፈቅዶልኛል ማለት ነው። በጣና ነበርኩ፣ ጣና ገዳም ነበርኩኝ። የሆነ አንድ 4 ቀን ባልሳሳት፣ አንድ 4 ቀን 5 ቀን እርግጠኛ አይደለሁም፣ 4 ይሁን 5 ቀን ይሁን አላውቅም። እና የሆነ ሽንት ቤት አሰርታ ነበረ። እሱን ለማስመረቅ ነው። እኔ ወንቅሸት ነበርኩ። ከወንቅሸት ነው ወደ ጣና የሄድኩትኝ እና ጣና ሽንት ቤት አስመርቀን በማግስቱ ማህበረተኞቹ እንዳለ ወደ ቤታቸው ተመለሱ። እኛና የተወሰኑ ልጆች ቀረን። የመርከብ ችግር ነበረ። መርከቡ ሞልቷል ተብሎ ነው መሰለኝና ብቻ በተለያየ ምክንያት ከእነሱ ጋር እንዳንመጣ እዛ ጣና እንድናድርና እንድንውል ተደርጎ ነበረ። በዛ በ4ና በ5 ቀን እርግጠኛ ባልሆንም ያየሁት ጉድ በጣም ትልቅ ነው። እሱም ስለ ጣና አባቶች ስለምትናገረው ነው ማለት ነው። እኔ አባቶች ንጹሕ ናቸው አይደሉም እያልኩኝ አይደለም። ይሄ እኔ የምመረምርበት ጸጋ የለኝም። እንኳን ስለ አባቶች ስለ አንድ ኃጢአተኛ ሰውም የመናገር ብቃት የለኝም። ስለ ራሴ አላቅም እና ግን ያየሁትን ነገር እናገራለሁ። ምንድነው እዛ ያየሁት ነገር የዛን ጊዜ በእርግጥ አላስተዋልኩም። ምክንያቱም በቃ በእሷ መንፈስ ስለተወረስኩኝ የሆነ ነገር እንኳን ነቃ ብዬ እንዴ ይሄ ለምን ይሆናል ብል ራሱ ምናልባት እመብርሃን በዚች ልጅ አድራ ነግራት ሊሆን ይችላል፣ ምናልባት እንደዚህ ብላ ይሆናል ብዬ ራሴን የማሞኝበትም ጊዜ ነበረ። እና የዛን ጊዜ ምንድን ነው ያየሁት? አንዲት ርብቃ የምትባል፣ እውነተኛ ስሟ ግን ስንታየው ነው የምትባለው፣ ስንታየው ነው የምትባለው፣ የመርካቶ ልጅ ነች።
ተቀጥራ ነው የምትሰራው በስንትና በስንት ሺህ ብር። እና እሷ ስለ ጣና አባቶች ለዚች ለትዕግስት ወሬ ስታቀብላት እያንዳንዱ እንቅስቃሴዎች ስትነግራት ነበረ። ስልኳ ከእጇ አይለይም። ይቺ ስንታየ የምትባለው ወይም 10 ጊዜ ርብቃ ርብቃ እያለች ቪዲዮ ላይ የምጠራት ልጅ፣ ስንታየ የምትባለው ልጅ በጣም በጣም መጥፎ ልጅ ነች። እዚህ ሚዲያ ላይ እየወጣች እንደዚህ ለብሳ እኔ ጣናን አሰርቼ፣ እኔ ወደብ እንደዚህ አድርጌ፣ እኔ በመርከብ እቃ ወስጄ እያለች አታሙኛችሁ። በውስጥ መስመር ደግሞ ልብስ ታስልካለች፣ ብዙ ብር ታስልካለች፣ ብዙ ነገር ታስልካለችና እንድትጠነቀቋት እፈልጋለሁ። በዚህ አጋጣሚ መልእክቴን አስተላልፋለሁ ማለት ነው። ድምጿም አለ፣ እኔ ጋር ድምጿም አለ። Screenshot ተደርጎ የተጻፈ ጽሁፍ አለ። ብር ስትለምን ይህን ያክል ቢጃማ ላኩልኝ ስትል፣ ይህን ያክል እንደዚህ አድርጉልኝ ሳትልና በዚህ አጋጣሚ የአረብ ሀገር እህቶች ሞኞቹ ከንግስተ ነገስት ጋር ታገናኘኛለች፣ ከንግስተ ነገስት ጋር መልእክት ታመጣልኛለች እያላችሁ ብራችሁን እንዳትበሉ በዚህ አጋጣሚ መልእክቴን አስተላልፋለሁ ማለት ነው። እና እሷ ነች፣ የመርካቶ ልጅ ነች። ስንታየው ነው ስሟ። በድጋሜ ርብቃ አይደለም፣ ርብቃ ብላ ያወጣችላት ትዕግስት ፍትሐወቅ ነች። ስለዚህ እንድትጠነቀቋ ተጠይቃለሁ ማለት ነው። ብዙ ማስረጃ ስላለኝ ነው። አስፈላጊም ከሆነ ለጥፍላችኋለሁ ፌስቡክ ላይ። ስለዚህ ስልኳ ከእጇ አይለይም። ትዕግስት ነች የስልኳን እንትን የምትሞላላት፣ የስልኳን ብር የምትሞላላት ትዕግስት ነች። ምክንያቱም እያንዳንዱ እንቅስቃሴ የአባቶች እያንዳንዱ እንቅስቃሴ አሎ ብላ ንግስተ ነገስት ትላታለች። አባ ከሌ እንደዚህ እንደዚህ አደረጉ፣ አባ ከሌ በዚህ ሄዱ፣ አባ ከሌ በዚህ ወጡ፣ አባ ከሌ እንደዚህ አደረጉ፣ እንደዚህ ስላቸው እንደዚህ አሉኝ እያለች ከሀ እስከ ፐ የምትነግራት ስንታየው ነች። እሷ ደግሞ እዚህ ጋር ምን ብላ ትወጣለች? ንግስተ እመብርሃን የጣና አባቶችን እንደዚህ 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 ብላኛለች ብላ ትናገራለች። እናንተ እንደዚህ ናችሁ፣ የቀን ውሏችሁን አውቃለሁ፣ እንቅስቃሴያችሁን አውቃለሁ እያለች የምትናገረው የሰማይ መልእክት ሳይሆን የርብቃ መልእክት ነው። ከርብቃ የምትቀበለው መልእክት ነው። እዚህ ጋር ልብ ልትሉ ይገባችኋል። ይህን የምነግራችሁ ለምን መሰላችሁ? አንደኛ ነገር እዛ ጣና የቀጠረቻት፣ ይችኛዋን ጣና የቀጠረቻት በስንትና በስንት ሺህ ብር ነገር እንድታመጣላት ነው። ሁለተኛ ነገር ደግሞ የእሷንም መልእክት እንደምታመጣ ከሌላም ደግሞ የቀጠረችው ሰው እንዳለ እንዲገባችሁ ብዬ ነው። እመብርሃን አለች ብላ ስትናገር እናንተ እንዳትሸወዱ፣ ተሸውዳችሁ ወደ ሲኦል እንዳትገቡ፣ ወደ ቅድስት ቤተክርስቲያን እንድትመለሱ ነው የምጠይቃችሁ፣ እንድነግራችሁ እንዲጠቅማችሁ ብዬ ነው። ምክንያቱም ይሄ የስጋ ጉዳይ አይደለም፣ ነገ አፈር የሚበላው አይደለም ይሄ ስጋችን ማለት ነው። የያዝናት እሷ እየታገለች ያለችው ነፍስ፣ ይሄ የነፍስ ጉዳይ ነው። በቃ በአጠቃላይ ስነግራችሁ ይሄ የነፍስ ጉዳይ እስከሆነ ድረስ እናንተ ለነፍሳችሁ የምትፈሩ፣ ነፍሳችሁ ወደ ገነት እንድትገቡ ከፈለጋችሁ እውነትን መርምሩ። እውነት የምትመረምሩት ደግሞ ወደ ቤተክርስቲያን ተጠግታችሁ ነው። በቃ እስኪ እናንተ ይህን የምትሰሙኝ ነገር በሙሉ የኔን ንግግር ተውትና እውነት እውነት የዚች ይቅርታ የትዕግስትን አቆጣጠር ሳይሆን የሲኖዶሱን አቆጣጠር ይዛችሁ በጾምና በጸሎት በጸበል ሁልጊዜ ቤተ ክርስቲያን ነው። ታዲያ እሷ ባዘዘችላችሁ ቀን፣ እሷ ባዘዘችላችሁ የቧንቧ ውሃ ቤታችሁ ባለው በሽንት ቤቷ ውሃ ሳይሆን ቤተ ክርስቲያን ባለው የጸበል ተጠምቃችሁ እስኪ ጠይቁ፣ ጠይቁ። ይሄ እሷ ባለቻችሁ ቀንና እሷ ባለቻችሁ ጸበል እየተጠመቀላችሁ የምትጠይቁት ጸሎት የእሷ መንፈስ ነው የሚገለጽላችሁ። ልንገራችሁ፣ የእሷ መንፈስ እንዳትወጡ ስለሚፈልግ መላእክት ወይም ቅዱሳንን ወይም ደግሞ እመቤቴን ተመስሎ የሚገለጽላችሁ መንፈስ አለ። እኔ ይገለጽልኝ ነበር። ለምን እደብቃችኋለሁ? የእሷ መንፈስ ይገለጽልኝ ነበረ። ስለዚህ እኔ አሁን እንደዚህ ደፍሬ የምናገረው አደባባይ ላይ ማለት ነው እውነትን ስለያዝኩ ነው። በአይኔ በዚች በአይኔ በብሌኗ ስላየሁኝ ነው ማለት ነው። እና በአራቱም ቀን በሙሉ እዛ ሳድር ከጧት እስከ ማታ ለእሷ ነው የምትነግራት ስለ አባቶች። እሷ ደግሞ ሚዲያ ላይ ወጥታ ምንድን ነው የምትለው? ከሌ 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 መምህር ከሌ እንደዚህ ከሌ እንደዚህ ከሌ እንደዚህ አውቃለሁ፣ ዛሬ እንደዚህ አላደረክም፣ አንተ እንደዚህ አልሄድክም፣ አንተ እንደዚህ አልወጣችም እያለች ትናገራለች።
ስለዚህ አሁን አንደኛ ጥያቄ ላይ እየጠየቅሽኝ እህታችን ራሱ የእሷ የምትናገረው ነገር አብዛኛው ጊዜ እየተፈጸመ፣ አብዛኛው ነገሮች እየተፈጸሙ ነው ለምትይው፣ ያው እንግዲህ ልክ ስንታየው እንደነገረቻት አባቶች እንደዛ እንዳሉ ይህኛውም ነገር ደግሞ ሰው እውነተኛውን ነገር ካመጣላት ያ ነገር ይሆናል ማለት ነው። ያ ነገር ሆነ ማለት ደግሞ እሷ ከሰማይ የመጣላት መልእክት አይደለም፣ ከሰው ያመጣችሁ ነው። ከሰው ያመጣችሁ ነው። ገብቶሻል? አሁን ለምሳሌ አንደኛ ጥያቄ ላይ የጠየቅሽ ልጅ እርግጠኛ ይህን ቪዲዮ ትሰሚዋለሽ። አንቺ የሆነ አካባቢ ቤተክርስቲያን ሄድሽ ልበልሽ፣ ገብቶሻል? ቤተክርስቲያን መሄድሽን እኔ ለእንትና ነገርኳት፣ ለትዕግስት ነገርኳት። ስለዚህ አንቺ ከሌት የምትባል ትናንትና ቤተክርስቲያን አልሄድሽም ብትልሽ፣ ከሰማይ መልእክት ነው ብትልሽ ታምኛታለሽ? ይሄ ቤተክርስቲያን ሄደሻል፣ ትክክል ነሽ፣ ሄደሻል። ይሄ ግን ማን የነገራት? እኔ ነኝ የነገርኳት። ስለዚህ እውነት ተናገረሽ ብለሽ እመቤት አትበይ። የውስጥ አዋቂ ብዙ አላት ሴትዮዋ፣ በየአቅጣጫው በሁሉም ቦታ የውስጥ አዋቂ አላት። ስለዚህ ሰው ትቀጥራለች እና 10 ጊዜ ይሄ ሚዲያ ላይ የምጠራችሁ አሉ። ሄራም፣ ርብቃ፣ ጋሹ፣ የምስራች እግዚአብሔር ይመስገን እህታችን ምስራች ወጥታለች። እነሱ top ናቸው። በቃ እነሱ ያለ እነሱ መልእክት እንዳትልኩ፣ እነሱ ናቸው የኔ ዋና የቀኝ እጄ እነሱ ናቸው ያለቻቸው አንዷ እህታችን ምስራች ወጥታለች። እነሱ ሶስቱ አሉ። እነሱ ምንድን ናቸው? ነገር ስለሚያመጡላት ነው። ነገር ያቺ ሄራንም የምትባለው ስልኳ ከእጇ እንትን አይልም፣ እንደዚህ ብላ ነው የምታነብላት ቆማ፣ እመብርሃን በምታውቀው ማለት ነው። ቆማ አንድ 30 ደቂቃ ቢያንስ ይቆማሉ። ታነባለች፣ ታነብላታለች። ከዛች ልቅም ታደርግና ትዕግስት እመብርሃን አለች ብላ ትናገራለች ማለት ነው። እና ነገር ስለሚያመጡላት፣ ወሬ ስለሚያመጡላት ነው። እንዳለ የሚጽፉትን፣ ስለሷ የሚጽፉትን ሰዎች እንዳለ ታነባለች። እንዳለ ስለዚህ ሰው ደግሞ መረጃ አምጡልኝ ብላ ትልካለች። እርግጥ ነው መምህር ሲሳይም በውስጥ መስመር ፈትሸውት ነበረ። በዚህ አጋጣሚ እንዴት እንደፈተሹትም ለአንደኛ እህቴ ለጠየቅሽኝ መልስ ይሆንሻል። እርግጠኛ ነኝ ነግረሽኛል። የመምህር ሲሳይንም እንዴት እንደፈተሹት እሱ ፌስቡክ ላይ ለጥፎትም አንብበሸዋል። ስለዚህ በዛ መልኩ ነው ማለት ነው የምትፈትሸው እህቴ። ይሄ ያ ብቻ የመምህር ሲሳይ ብቻ ብዙ ትምህርት ሊሰጣችሁና ጥሩ ማንቂያ ነበረ። ያው የእሷ መንፈስ ስለተዋረሰን ነው እንጂ በዛን ሰዓት ማለት ነው። አሁን ለምሳሌ መምህር ሲሳይ ያቺ ሴት እንደዛ እንደዛ ብላ አውጣጣችሁ ልበልሽ። ስለዚህ ጋሹ ለስንዱ፣ ለነገሩ እኔ ስንዱ አላትም። ስንዱ ማለት ቤተክርስቲያችን ስለሆነች እኔ ስንዱ ሳይሆን በዓለም ስሟ እናትና በአባቷ እህተ ማርያም አይደለም፣ ክርስትና ስሟ ወለተ ማርያም ነው። ስለዚህ ወይ ወለተ ማርያም ወይም ትዕግስት ነው ብዬ እያልኩ ምጠራት ማለት ነው። እና ትዕግስት አሁን ጋሹ ሲነግራት አንተ እመብርሃን ነግራኛለች እኮ ጉድህን መምህር ሲሳይ እንደዚህ አድርገህ ከእሷ ጋር ወጥተህ ከእሷ ጋር ገብተህ እያለች ትናገር ነበረ ማለት ነው። ስለዚህ እንደዚህ ነው የምትፈትሸው። በቴሌግራም በቃ እያንዳንዱ በ social media ነው የምትፈትሸው፣ በቃ እያንዳንዱ ሰው ማለት ነው። እና አሁን ለምሳሌ እኔ እንደዚህ የወጣን ልጆች አንዳንድ ነገር ስለ እሷ እውነተኝነት ማለት ያየነውን ነገር ተናግረናል። እርግጠኛ ነኝ 10 ጊዜ ዱላዋን አንስታብናለች፣ ግን ምንም አልሆንም። ይሄው አለን፣ እግዚአብሔር ይመስገን። በእሷ ቡጨቃ ባይሆን፣ በእሷ ቡጨቃ ቢሆን፣ በእሷ ሀሜት፣ በእሷ እርግማን ቢሆን እስከ ዛሬ ሁሉ ሞተን ነበረ። ግን እሷ ጋር ካለው ኃይል እኛ ጋር ያለው የእግዚአብሔር ኃይል ስለሚበልጥ ነው እስካሁን ያለ ነው ማለት ነው። እና ምንም እንትን አትልም፣ ምንም አታመጣም፣ አትፍሩ። እርግማኗን እየፈራችሁም፣ ቁጣዋን እየፈራችሁም፣ ቅጣቷን እየፈራችሁም የምትቀሩ የምትሸማቀቁ ሰው ስላላችሁ ምንም አትፍሩ። እግዚአብሔር ከሁሉም ይበልጣል። እግዚአብሔር ኃያል ነው። በእግዚአብሔር ተማመኑ። የሰው ኃይል ምንም ሊያደርጋችሁ አይችልም እና ነፍሳችሁን አድኑ። የእሷን ቁጣ የእሷን ነገር አትፍሩ። ምንም ይኸው እኛ ምንም አልሆንም፣ እኛ ምስክር ነን። ምንም የሆነው ነገር የለም። አንድ እህታችን ከእሷ ጋር የወጣችት ነበር፣ ስሟን መጥራት ስለማልፈልግ ነው። ወለትዬ ያለችኝ በሀሜት ብትሞች ኖሮ አንቺ መጀመሪያ ትሞች ነበር አለችኝ። ገጼ ላይ የሆነ ከ1 እስከ 5 እንትን ክፍል ጽፌ ነበረ ስለ እሷ እንዴት እንደወጣው ምናምን እና የዛን ጊዜ በቃ ወሬ ሁሉ ስላንቺ ነው፣ ትንሹም ትልቁም ኩሽና ቁጭ ብለን ስላንቺ ነበር የምንቦጭቀው እና በቃ በእኛ ቡጨቃ እንደውም የሆነ መቅሰፍት ይደርስብሻል እያለና page ሽ ውስጥ እየገባን እናይ ነበረ ምናምን ነገር ብላ እያሳቀች ነበረ። ስለዚህ ምንም አይደርስም። ጸሎት አድርጉ፣ ጸበላችሁን ተጠመቁ፣ በእግዚአብሔር ተማመኑ። ምንም አይመጣም በቃ እና አትፍሩ። ይሄው እኛ ምስክር አለን። ምንም አልሆንም። የእሷ ዱላ፣ የእሷ እርግማን፣ የእሷ ቡጨቃ የትም አያደርስም። ለራሷ ነው ዞሮ። ሰው እኮ አጣቱን እንደዚህ ወደ ሰው እንትን ሲል ይኸው አራቱ ወደ ራሱ ነው የሚመለሰው። ስለዚህ እንደዛ ብላችሁ አስቡት ማለት ነው። እና የምትናገረው ስለዚህ ስለ ርብቃ ማስጠንቀቂያ ሰጥቻችኋለሁ፣ ስንታየው ስለምትባለው ልጅ ማለት ነው። እንደገና ደግሞ ስለ ጣና አባቶችም ነግሬያችኋለሁ። ስለ ጣና አባቶች የምትናገራቸው በሙሉ ርብቃ እያመጣች ነው። እዛ ሽንት ቤት የምታሰራ አይደለም፣ ለአባቶች ነው እሷን የቀጠረቻት። ግን በምንድን ነው? በሽንት ቤት ምክንያት ነው እዛ ነች የተባለችው። ስንትና ስንት ሺህ ብር እየተከፈለ ለስልኳ ሳይቀር ምግብ፣ ሁሉ ነገር በቃ እዛ ተችላ እየተቀለበች የስደተኛው ገንዘብ ለእሷ እየተሰጠ ማለት ነው። ነገር ከአባቶች ታመጣላታች። ለዛ ነው በየቪዲዮ ርብቃ ርብቃ የምትላት። ለምን? በቃ እሷ ባለውለታዋ ነች፣ ባለውለታዋ ነች። ስለዚህ በእሷ እንዳትሞኙ። ስለ ጣና አባቶች የምትነግራት እመቤቴ ሳትሆን ርብቃ ነች ማለት ነው። እሺ፣ ሌላው ደግሞ በቤቷ የምትቀበላቸው ወይም ደግሞ የምታኖራቸው ሰዎች ምን ምን ናቸው? የአረብ ሀገር ልጆችን አታኖርም፣ እዛ ውስጥ አታኖርም። እዛ ቤት ያሉት አንደኛ ነገር ኤርትራዎች ናቸው አብዛኛው። ሁለተኛ ደግሞ ከውጭ የመጡ ጥሩ ጥሩ ገንዘብ የያዙ ናቸው። ጥሩ ጥሩ ገንዘብ የያዙትን ሰዎች ናቸው የምትቀበላቸው። ከውጭ የመጡ ከእንግሊዝ፣ ከአሜሪካ፣ ከለንደን፣ ከምናምን በቃ ከአውሮፓና ከአሜሪካ የመጡት ልጆች ናቸው የምትቀበለው። ያው ለምን እንደሆነ እንግዲህ የታወቀ ነው። እሷም ታውቀዋለች ለምን እንደሆነ፣ ጥሬ ገንዘብ ስለያዙ ነው። እመብርሃን አዛሃለች አምጣ ካለችው ያ ደግሞ እመብርሃን ስለምታዝ ታመጣለች። የአረብ ሀገሮቹን ደግሞ የሆነ ቤት ትከራያለች። እዛ እንደ ሀብታም በግ ታጉራቸዋለች። ያልተመቻት ወይም ደግሞ በሆነ ነገር ደስ ካላላት እመብርሃን ፊቷን አዙራብሻለች፣ እመብርሃን እንዲህ ብላኛለች ውጥ ብላ በጨለማም በ3 ሰዓትም በምናምንም እንዴትም ትሆን የትደር የትዋል አላቅልሽም ብላ በ3 ሰዓትና በ4 ሰዓት የምታባረር የጨካኞች ጨካኝ ነች። ሴት ልጅ አላት፣ ግን ሴት ልጅን 4 ሰዓት ላይ ውጭ ያለቻት ሴትዮ ጨካኝ ነሽ በጣም። ሴት ልጄ ምን ትሆናለች? እስኪ እውነት የዛን ጊዜ እንግዲህ እመብርሃን አለች ነው የምትለው፣ ውጪ ምናምን ነገር ብላ ነው እመብርሃን አለች ብላ። እውነት እመብርሃን 4 ሰዓት ላይ ሴት ልጅ ውጭ ትላለች? አንዲት ክፍለ ሀገር ልጅ ምንም የማታውቅ ወገድ ዘመድ የሌላት፣ እውነት እሷ ልጅ ካገኘኋትኝ እመብርሃን ፈቅዳ ካገኘኋትኝ ለመናገር ፈቃደኛ ነች። ከዚህ በፊትም እኔ በየትኛውም መንገድ ይሁን ለመናገር ዝግጁ ነኝ ብላለች። ግን ያው ካለችበት ክፍለ ሀገር አኳያ ምናልባት ላይመች ይችላል እንጂ በ10 ሰዓት ማለት 10 ሰዓት ማለት በኢትዮጵያ 4 ሰዓት ማለት ነው። በኢትዮጵያ 4 ሰዓት ላይ እመብርሃን ብላኛለች ብላ አስወጥታት ያቺ ልጅ ስለሷ አንድ እንትን ይዤ እመጣበታለሁ፣ የሆነ አንድ ቪዲዮ ይዤ እመጣበታለሁ። 4 ሰዓት ላይ ያስወጣቻት ለምን እንዳስወጣቻት እንዴት እንዳስወጣቻት እንግዲህ ጾም እንዴት እንደምታሽር ገዳም ሄዳ ከገዳም መጥታ ታስራ ነው 4 ሰዓት ላይ ያስወጣቻት። ይህም ለአንድ ፕሮግራም ስለሚፈጅ እመለስበታለሁ። ግን እመብርሃን አለች ብላ 4 ሰዓት ላይ ከምሽቱ አባራት። ፖሊስ ጋር ተጠግታ ነው ፖሊስ ያሳደራት። ከዛ ነው ወደ ቤተሰብ ጋር ለመሄድ እንደዚህም ወደ ዘመድ ለመሄድ በማግስቱ የሞከረችው። እና ያው የሆነ ሰው ጋር ብትጠጋ የሆነ ነገር ያደርገኛል፣ ይሄ ግን ምንም ቢሆን ፖሊስ ነው ብላ ነው ፖሊስ ጋር ተጠግታ በሰላም ያደረችው ማለት ነው። ስለዚህ የጨካኝ ጨካኝ ነች እና በተለይ በአረብ ሀገር ያላችሁ እሷ አለችም ብላችሁ ቤተሰብ የሌላችሁ፣ አሁን በማደጎ ያደጋችሁ፣ እናት አባት የሌላችሁ፣ እንዲሁም ደግሞ እሷን ስለተከተላችሁ እናት አባታችሁ መተት ይሰራሉ፣ እናት አባታችሁ ድግምት አስደርጎባችኋል፣ ሁለተኛ እንዳትደውሉ በስልክም ይከቱባችኋል ምናምን ነገር ብላ ከቤተሰብ ያረቃቻቸው ልጆች አሉ። አንዲት ልጅ አሁንን ያውቃለሁ። እዛ እየሰራሽ አለች፣ እየሰራሽ ብር እንድትልኪ ብቻ እናትሽ መተት እያደረገች በስልክ ትልክብሻለች ብላኛለች ብላ ቤተሰቦቿን የረሳች ልጅ አለች። ስለዚህ አሁን እሷ ልሂድ ብትል ምንድን ነው የምትሄደው? ወደ ቤተሰቦቿ አይደለም። ትዕግስትን በቃ መከታ አድርጋ ያው ስጋ ነንና ያስፈልገናል፣ ማደሪያ ያስፈልገናል። ስጋ ከሌለ ነፍስ ልትኖር አትችልም። እኛ ደግሞ ደካሞች ነን፣ ገና በመንፈስ አልጠነከርንም። ገና አንድ ሁለት እያለን እየወጣን ነው። ስለዚህ ይሄ ስጋ መጥፎ ስለሆነ ማደሪያም ያስፈልገናል። በመንፈስ ለእንዴት አልጠናከራችሁም፣ እንዴት እሷኑ ብትሏችሁ ምናምን ብሎ ነገር የለም። እዚህ ጋር ብዙ ነገር ያስፈልገናል ማለት ነው። ያስፈልጋል ማለት በመንፈስ ስላልጠነከሩ ልጆች ገና ከአረብ ሀገር ስለሆነ ገና ማደግ እየፈለጉ ስለሆነ እንደዚህ ማለታቸውን ብዙ ልጆች አሉ። አሁን እሷን ብላችሁ ነው እንደሄዳችሁት እንዴት ይሄ ቢደርስባችሁስ ምናምን የሚል ነገር አለ። አሁን ይች ልጅ ቤተሰብ የሌላት 4 ሰዓት ላይ ሂጂ ስትባል የት ትሄድ? እሺ ጅብ ይብላት ወይስ እንዴት ይሁን? አሁን ጅብ ቢበላት እግዚአብሔር ፈቀደ ነው የሚባለው ወይስ እግዚአብሔር ነው የምታማረረው?
እግዚአብሔር እኮ ኢየሱስ ክርስቶስ እኮ በዚህ ምድር ላይ መጥቶ ራስን በዚህ ጣል ጣል ሲለው እግዚአብሔርን አምላክ እግዚአብሔርን አትፈታተነው ብሎ ካልና ያለው፣ ባልሳሳት ጥቅሱ እንደዚህ መሰለኝ ይላል። እና አሁንም እኮ እሷ በዛ ሰዓት 4 ሰዓት ላይ ወጥታ የሆነ ነገር ብትሆን እግዚአብሔርን መፈታተን ነው፣ እግዚአብሔርን ማማረር ነው። ስለዚህ ይሄ እኔ ይህን ሀሳብ አልቀበለውም። እንግዲህ የአስተሳሰብ ጥበት ነው ብዬ ነው የማስበው። ስለዚህ እሷን እያመናችሁ እየሄዳችሁ እንዳትጣሉ ለማስጠንቀቅ እወዳለሁ ማለት ነው። በቤቷ የምትቀበላቸው ሰዎችንም ያው ተናግሬያለሁ። ግማሾቹ ኤርትራዎች ናቸው። ከኤርትራ ጋር አላቅም፣ እሱን እርግጠኛ አይደለሁም ምን እንትን እንዳላት፣ እነሱን ብቻ የምሰበስብበት አላቅም። ግን ብዙ ብር ያላቸው ከአውሮፓ የሄዱ ምናምን ያሉትን ሰዎች ነው የምትቀበላቸው። ባልና ሚስት ስለማፋታትም እንደዚሁ በጣም አንደኛ ነች። ባልና ሚስት ለማፋታት ያው የተለያዩ ወንድሞቼም ነገር ተናግረዋል። ባልና ሚስቱን በቃ ሚስቱን ጥሎ እሷ ግቢ የሚሄድ ያ ሰው በጣም wow ነው። በቃ እሷ ጋር ትክክለኛ በቃ ትክክለኛ የእሷ አምላኪ አድርጋ ነው በቃ ልዩ እንክብካቤ ያላት ለሱ። ሚስቱን ትቶ ለሚመጣ ሰው ልዩ እንክብካቤ ያላት፣ ባሏን ትታ ለምትመጣ ሴት ልዩ እንክብካቤ ያላት። ለምን እንደሆነ እንግዲህ ያው ላይ ላይ ያደረው መንፈስ አንድ እግዚአብሔር ነው። አንድነትን፣ ፍቅርን፣ ሰላምን የሚወደው እግዚአብሔር ነው። የእሷ መንፈስ ደግሞ ማለያየትን፣ ማነጣጠልን ያው እንግዲህ ይሄ የዳቢሎስ ነው ማለት ነው። ሰው እኮ ከተግባሩም ይለያል፣ ከተግባር ይለያል የእሷ መንፈስ ምን እንደሆነ ማለት ነው። ስለዚህ ጉዳይ የምመጣበታለሁ። ሌላው ደግሞ መናፍስት ስታስወጣ ይህን ልናገርና ቋጫዋለሁ ማለት ነው። መናፍስት ስታስወጣ አሁን ላይ አንዳንድ አባቶች መናፍስት ሲያስወጡ ሚስጥር እንዳታወጣ ዝም ብለህ ውጣ ብሎ በእግዚአብሔር ስም ይገስጹታል። ለምን? እኛ ስጋ ለባሾች ስለሆነ እኔ ዛሬ መንፈስ ቢወጣልኝ ያደረገብኝ ሰው ማን እንደሆነ ካወቅኩኝ ሂጄ እጣለዋለሁ። በቃ ይሄ ማንኛውም ሰው አብዛኛው ሰው የሚያደርገው ነው። ምናልባት አንዳንድ ሰዎች ይቅር ለእግዚአብሔር ሊሉ ይችላሉ። አንዳንዶች ደግሞ አብዛኞቹ ብል ይቀለኛል እንደዚህ አድርጋቢ ብሎ ያው ስጋ ለባሾች ነንና ቂም ልንይዝ እንችላለን። ስለዚህ ይህን ነገር ስለሚያውቁ አባቶች በእግዚአብሔር ስም እንዳትናገር ብሎ ዝም ብለህ ውጣ ብለው ነው የሚያስወጡት። እሷ ግን ምንድን ነው አጎትሽ አስደርጎብሻል፣ እህትሽ አስደርጋብሻለች፣ አክስትሽ አስደርጋብሻለች እያለች በግልጽ ነው ራሷ የምትናገረው። አይደለም መናፍስትን ልትገስጽ ማለት ነው። አይደለም መናፍስትም ልትገስጽ እዛው በዛው ህዝቡ በተሰበሰበበት እስኪ ይሄ ውሸት ነው ይበሉ እንዳለ ማለት ነው ትናገራለች። ስለዚህ ምን እያደረገች ነው አሁን በዚህ መናፍስት? አንደኛ መንፈሱ የሚጮኸው ራሷ ላይ ያለው መንፈስ ነው። ትጭንና ያ መንፈስ ይጮሃል። አሁን እኔ ላይ ያለ መንፈስ ቢጮህ ምንድን ነው የራሷን መንፈስ ጭና ነው እንዲጮህ ሰው እንዲያምናት መናፍስት ታስወጣለች ከእግዚአብሔር ነች እንድትባል የራሷን መንፈስ ትጭንና ያ ሰው ይጮሃል። እስኪ እዛ ግቢ ሆኖ እኔን ያናግረኝ። እዛ ግቢ ሄዶ መንፈሱ ጮሆ ይኸው እሷ ግቢ ቤት የሚመላለሱ ከስንትና ከስንት ዓመት እስከ ስድስት ስንት ዓመቷ እሷ አሁን ከዛ ጀምሮ የሚከታተሏት አሉ። አንድ ሰው ማን ዳን አለ ከመናፍስት የተገላገለ ማን አለ? እመብርሃን በኃይለኛ የቆመችበት እመብርሃን እንደዚህ ያለችበት ትላለች። እስኪ ማን ሄዳ ነው ማን የተፈወሰው? ቀሚስ ብቻ ነጠላ ብቻ በቃ እንደዚህ ይሄ ነው ክርስትና። ስለዚህ ሰውን ታባላለች ማለት ነው። መናፍስት ራሱ ስታወጣ ያ ሰው ጮሆ እዛው በዛው ነው በቃ እዛው በዛው ነው እንትን የሚለው ምንም ፋይዳ የለውም። ሜዳንም የለም የተፈወሰም የለም ህይወቱ የተስተካከለም የለም በቃ ምንም ነገር የለም። ስለዚህ መናፍስት እየጮኸ ነው። እሷ መናፍስት ታስወጣለች። እውነት ነው። የሚጮኸው የራሷ መንፈስ ነው። ተመልሶ እሷ ውስጥ ወይም ደግሞ እዛችው ሰዎች ተዋርሶ ይቀመጣል። የመናፍስትም ደግሞ አትገስጽም ማለት ታጣላለች። በዚሁን ውስጥ ታባላለች። እህትና እህትን ባልና ሚስትን ታባላለች። ባልሽ ነው ያደረገው፣ እናትሽ ነች ያደረገችው እያለ ያው ብዙ ሰው ወጥቶም ተናግሯል ለነገሩ። ስለዚህ በዚህ ራሱ ልትለዩ ይገባል እላለሁ። ስለምታባረራቸው ልጆች መስቀለ ክርስቶስ ድርሽ እንዳትሉ የምትላቸውም አሉ እና ስለ ማህበርተኞቿ አንድ ቀን ደግሞ በሌላ ቪዲዮ ጠቅለል አድርጌ ለመናገር እሞክራለሁ ማለት ነው። ሁሉንም ጠቅለል አድርጌ ሁሉንም ለመናገር እሞክራለሁ ማለት ነው። ጊዜው የንስሐ ነው ጊዜው፣ የጾም ነው ጊዜው፣ ወደ ራስ የመመልከት ነው ጊዜው እና ብዙ ነገር ስላለ በዚህ ጉዳይ ላይ ብዙም እንትን ማለት አልፈልግም። ስለዚህ እኔ እናንተ እንድትነቁ ብዬ ነው። እኔ እግዚአብሔር ይመስገን ከዛ ማህበር አውጥቶኛል። እኔ ድኛለሁ፣ ደህና ነኝ። ግን አንዳንድ እህቶች እንደ እኔ በፊት በየዋህነት ሂደው አንደኛ ነፍሳቸውን በስጋም ጉዳት ይደርስባቸዋል። የስጋ እንኳን ችግር የለውም። አንደኛ ነገር ግን የነፍስ ጉዳይ ስለሆነ በስጋም ችግር ደርሷቸው እንደዚሁ እግዚአብሔር እያማረሩ ስለሆነ ያ ነገር እንዳይደርስባችሁ ብዬ እኔ ግዴታዬን እየተወጣው ነው ያለሁትኝ እንጂ እኔ ግዴታ እንትን ማለት አይጠበቅብኝም። ስለዚህ ለእናንተ ብዬ እንደሆነ እንድትነቁ ፈልጋለሁ። እናንተ ዛቻ ምናምን የምትረጡት በርቱ። ያው እሷም ዛቻ ነው፣ እሷ አባቶችን እየተሳደበች እናንተ ደግሞ እኛ የምትሳደቡ ምንም አይገርምም። ስለዚህ በርቱ ላችሁ እወዳለሁ። በስድባችሁም በአስፈራራታችሁም በምናምናችሁም በርቱ፣ ተጠራቀሙ፣ አይዟችሁ ልላችሁ እወዳለሁ። ስለዚህ ዛሬ ያቀረብኩላችሁ ቪዲዮ ይህን ይመስላል። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ከሐሰተኞች ነቢያት ተጠበቁ። የእውነት ይቺ በቃ እኔ እንጃ የኢትዮጵያ ትንሣኤ እየመጣ ስለሆን ብዙ ሰዎች ተነስተዋል። በእርግጥ ያው ብዙ ሰዎች ከመነሳታቸው እሷ አንዷ ነች እና እንድትነቁ በዚህ አጋጣሚ መልእክቴን አስተላልፋለሁ። ጸበል ተጠመቁ። ጸበል ቤተክርስቲያን ሄዳችሁ በሲኖዶሱ አቆጣጠር ተመልሳችሁ ጸበል የተጠመቃችሁ ተመለሱ። ካልተመለሳላችሁ ድጋሚ ወደ እሷ ግቡ። እስኪ እንደዚህ አድርጉ። ይችን ነገር ብቻ ፈጽሟት እስኪ እና አመሰግናለሁ። ቻው ቻው።